ጤና ይስጥልን የተወደዳችሁና የተከበራችሁ የቱሳ ቶክ ተከታታዮቻችን፣ እንግዲህ የዛሬው እንግዳችን አገልጋይ ወንድማችን ዮናታን አክሊሉ ነው እና እንደሚታወቀው ዮናታን አክሊሉ የመልካም ወጣት ስብዕና ማዕከል ዳይሬክተር ነው። እንዲሁም የማርሴል ቲቪ ቴሌቪዥን መስራችና ዳይሬክተር ነው። በከተማችን ወላይታ ሶዶ በርካታ ስራዎችን እየሰራ ይገኛል። እስቲ ስለ መልካም ወጣት ማዕከል ስብዕና ግንባታ አንዳንድ ነገር።
እሺ፣ የመልካም ወጣት ማዕከል ዋና ዓላማው ሀገሩን የሚወድ፣ በስደት የማያምን፣ የችግር ሳይሆን የመፍትሄ አካል መሆን የሚስማማው፣ እኔ ከማለት ይልቅ እኛ ማለት የሚቀናው ተግባቢ ዜጋን መፍጠር ነው፣ ማፍራት ነው። ከዚህ አንጻር እንደሚታወቀው የወላይታ አካባቢ ደግሞ በጣም ብዙ young ወጣቶች ያሉበት አካባቢ ነው። ስለዚህ ለነገ ሀገሪቷን የሚመሩ፣ ለዚች ሀገር በጎ አስተዋጽኦ ማበርከት የሚችሉ አቅም ያላቸው ብዙ ትውልዶች እዚህ አሉ። ያንን ታሳቢ በማድረግ ከዞኑም በቀረበልን ጥሪ አማካኝነት መጥተናል። እዚህ የሚገነባው ማዕከል በአይነቱም በይዘቱም በምስራቅ አፍሪካ ተወዳዳሪ መሆን የሚችል እና የወደፊቱን 20 ዓመት ቀድሞ አስቦ ትውልዱን ከመስራትና ከመታደግ አንጻር ኃላፊነቱን መወጣት የሚችል ነው ብዬ አስባለሁ እና ትልቅ ነው። 100,000 ካሬ ሜትር ቦታ ላይ ነው የሚገነባው። ይህን ይመስላል በጥቂቱ።
እንግዲህ ዛሬ ከ100,000 በላይ ኢትዮጵያውያን ለአንድነት ለፍቅር በጋራ ሮጧል። የዛሬው ፕሮግራም ውጤታማ ነበር? እንዴት ነበር?
አዎ፣ የዛሬው ፕሮግራም በጣም ውጤታማ ነበረ ማለት ይቻላል። ምክንያቱም almost all የተሳተፉት ወጣቶች ናቸው። ወጣት ማለት ደግሞ ነገ ማለት ነው። ስለዚህ እነዚህ ወጣቶች ለዚህ ዓላማ ሲሮጡ ነገ ደግሞ እነሱ ለሚመሩት፣ ለሚሰሩት፣ ለሚለወጡበት እና ሀገር ለሚለወጡበት ነገር ቀኛቸውን ሰጥተዋል ማለት ነው እና ሙሉ ሻማዎች ናቸው ዛሬ የሮጡት። ከዚህ አንጻር በደንብ የተሳካ ነበረ እና መልእክቱም ደግሞ የአካባቢው ሕዝብ ፕሮጀክቱን የራሱ ለማድረግ ያለውን ተነሳሽነትና ፍላጎት ያሳየበት ነው እና ከምንም በላይ እኔ ፕሮጀክቱን ወይም ስራውን እዚህ እንዲሰራ መፈለጌ ሳይሆን እነሱ የራሳቸው ማድረጋቸው ትልቅ ደረጃ ያደርሰዋል ብዬ አስባለሁ እና ወደፊት ወላይታ ሶዶ በመላው ኢትዮጵያ ባለ የወጣቶች ግንባታ ትልቅ መዳረሻ ደሴት ትሆናለች። ትልልቅ አስተሳሰቦች፣ ትልልቅ ስብዕና ያላቸው የኢትዮጵያ ልጆች እዚህ ይሰራሉ ብዬ አስባለሁ።
እንግዲህ ይህ የወጣቶች ስብዕና ማዕከል ግንባታ ማህበራዊ ኢኮኖሚ ፋይዳው ብዙ ነው። ለበርካታ ወጣቶች የስራ ዕድል ይከፍታል። በአካባቢ ውስጥ የኢኮኖሚ መነቃቃት ያመጣል። እንዲሁም ይሄ እንደው ዛሬ ተጀምሯል፣ ለማህበረሰቡ የምታስተላልፈው፣ ምክንያቱም እምነት የተለያዩ አመለካከቶች ሳይገድቡ የሁላችንም ነው፣ የሁላችንም ዜጎች የሚሰለጥኑበት ማዕከል ነው እና ከማህበረሰቡ ምን ይጠበቃል? ይህን ግንባታ ወደ ተግባር ወደ ታች ለማውረድ ምን መደረግ አለበት? እስኪ የምታስተላልፈው በሀገር ውስጥም በውጭም እንግዲህ የቱሳ ቶክ ተከታታዮች ስላሉ ለነሱ።
እሺ፣ የዚህ አካባቢ ህዝብ ማድረግ ያለበት ብዬ የማስበው ያው ቅድም እንደተናገርኩት ፕሮጀክቱን የራሳቸው እና እንደ ራሳቸው አድርገው መውሰድ ነው። በገንዘባቸውም በእውቀታቸውም በአቅማቸው ሁሉ ይህን ፕሮጀክት በግንባታው ሂደት ላይ መሳተፍ አለባቸው፣ ባለቤት መሆን አለባቸው ብዬ አስባለሁ። ምክንያቱም ብዙ ልምድ አላቸው፣ ብዙ እውቀት አላቸው፣ ብዙ ሀብት አለ። ይህን ማዕከል መገንባት የነገ የልጅን አቅጣጫ መገንባት፣ የነገውን ወጣት መገንባት ነው። አይተህ ከሆነ እኛ ሀገር መጠጥ ቤት ስታንዳርድ ነው፣ ጫት ቤት ስታንዳርድ ነው፣ ብዙ የመቃሚያ ቦታዎች ስታንዳርድ ናቸው፣ ፋርማሲ ስታንዳርድ እና ይህ ስታንዳርድ የሌለው ነገር generation ኑን እያጠፋ እያበላሸ ሊሆን ከሚገባው በታች የማድረግ አቅሙ ከፍተኛ ነው እና ከዚህ አንጻር ሁሉም ሊሳተፍበት የሚገባ ነው ብዬ አስባለሁ እና አንድም ይሁን ሁለት በእያንዳንዱ ቤተሰብ ውስጥ የባህሪ፣ የአመለካከት እና የድርጊት ችግር ያለበት ወጣት ልጅ አይጠፋም። ስለዚህ ይህንን ከመገንባት አንጻር ይሄ ማዕከል ዝም ብሎ አሁን ለምሳሌ ዩኒቨርሲቲ history is the branch of natural science ማነው social science ወይም ደግሞ የሆነ cell is structural and functional unit of life ከሚል ሳይሆን እንዴት እናስብ፣ እንዴት communicate እናደርግ፣ እንዴት እንኖር፣ value system ኣችን ምን መምሰል አለበት የሚለውን ምክንያታዊነትን ለወጣቶች በሰፊው ለመስጠት የሚታሰብ ፕሮጀክት ነው። ስለዚህ ይህንን መስራት አገር መስራት ነው። ማህበረሰቡ የራሱ አድርጎ ቢሰራ፣ ሲቀጥል በማዕከል ውስጥ ከሃይማኖት፣ ከዘር ምናምን የጸዳ ነው። ሁሉም ሰው ቢሳተፍበት የሚያዋጣ እና በ add and drop ም መንገድ አንዳንዱ የወደደውን ትምህርት ወስዶ ያልወደደውን ትቶ ሊጠቀምበት የሚችልበት አይነት እና ቢሳተፉበት መልካም።
እሺ እንግዲህ ተመልካቾቻችን ከአገልጋይ ዮናታን አክሊሉ ጋር የነበረን ቆይታ ይህን ይመስላል። እንግዲህ ፕሮጀክቱ ተጀምሯል። ሁላችንም የድርሻችንን አስተዋጽኦ እንድናበረክት ጥሪያችንን እናቀርባለን። እናመሰግናለን።
መልካም።
ተባረክ።
እሺ።
Thank you.